እንዴት ናችሁ የፌስቡክ ጓደኞቼ? ሰላም ናችሁ ወይ? ሁሉ ሰላም ነው? እንዴት ናችሁ? በአውሮፓ፣ በአሜሪካ፣ በአውስትራሊያ የምትኖሩ፣ በኢትዮጵያ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ በአንድ ርዕስ መጥቻለሁ። እስቲ ገባ ገባ በሉና እሱ ላይ እናወራለን። ሰላም ናችሁ ወይ? እንዴት ናችሁ? ሁሉ ሰላም ነው ወይ? አገር ሰላም ነው? እንዴት ናችሁ? ሁሉ ሰላም፣ ሁሉ ሰላም። ዛሬ የሁላችንም የጋራ ጉዳይ የሆነው ጉዳይ ላይ መጥቻለሁ። የጋራ ጉዳይ ስላችሁ ፖለቲካ አይደለም። የፖለቲካውን ጉዳይና የሀገራችን ጉዳይ ያው ለፈጣሪ ሰጥተናል። እንግዲህ ከመጸለይ ውጭ ምንም ማድረግ አንችልም። በጣም ያሳዝናል ሁሉም ነገር። ግን እግዚአብሔር መፍትሄ ስላለው ሰላም ስለሚመጣ በጣም ደስተኛ ነኝ። በእውነት ተስፋችን በሱ ዘንድ ነው ማለት ነው። እና እኔ ዛሬ ላወራላችሁ ያሰብኩት ስለ shopping addiction ነው። እና ርዕስ አልጻፍኩም መሰለኝ። Yeah፣ ርዕስ አልጻፍኩም። Sorry፣ ይቅርታ በጣም። አንዳንድ ጊዜ አብዛኛው ሴቶቻችን የሚያጋጥመን የመግዛት ሱስ ልበለው፣ የመግዛት ሱስ፣ በተለይ በውጭ ሀገር የምንኖር ደግሞ በ credit card እንገዛለን፣ እንደገና ደግሞ በ cash እንገዛለን። ይሄ ሁሉን ነገር መግዛት ማግበስበስ አይነት ልምድ ያለን ሰዎች ወይ ደግሞ ይሄ ሱስ ያለብን ሰዎች እንዴት ነው ከዚህ ነገር መውጣት የምንችለው? ሁሉን ነገር መግዛት የሚያምረን፣ unplanned የሚያረገን፣ ከእቅድ ውጭ ከፕላን ውጭ እንድንኖር የሚያረገን እና እንዴት አድርገን ነው ይህንን ነገር ማስወገድ የምንችለው ከህይወታችን የሚለውን ነገር ነው የምንወያየው ማለት ነው። በጣም አስፈላጊ issue ነው ብዬ አስባለሁ። ምናልባት ጊዜው የስራ ጊዜ ስለሆነ ብዙዎች፣ hi ሊያዬ፣ ብሌን፣ ሁላችሁንም በጣም አመሰግናለሁ። እና ይሄ ምናልባት ጊዜው የስራ ጊዜ ሊሆን ይችላል። I don't know፣ አላውቅም። እኔ ያው free ስለሆንኩኝ ነው የገባሁት። Actually በ YouTube ነበር ልገባ የነበረው፣ ኮምፒውተር ትንሽ ስላስቸገረኝ ነው አሁን በዚህ የገባሁት ማለት ነው። ስለዚህ ዛሬ ስለ መግዛት ሱስ ወይም ደግሞ shopping addiction እናወራለን ማለት ነው። በተለይ ብዙ ጊዜ እኛን ሴቶች ነው የሚመለከተው ይህ ነገር። ሁሉ ነገር መግዛት እንፈልጋለን። ሰው ስለለበሰው፣ ሰው ስላማረበት እኛ የሚያምርብን ይመስለናል። በቃ ይሄ I don't know እንትን የሆነ በእቅድ ያልሆነ አይነት ነገር እና እንደዚህ አይነት ዝም ብለን የምንገዛቸው ነገሮች ወይ ደግሞ የምናግበሰብሳቸው ልበለው እንግዲህ፣ እና እንደዚህ አይነት ነገሮች ብዙ ነገሮቻችን affect፣ hi ሰላም ብሌን፣ ብዙ ነገሮቻችን affect ያደርገናል ማለት ነው። አናቀውም፣ ሲያምረን ብቻ ነው የምንገዛው ማለት ነው። በተለይ በተለይ በአውሮፓ፣ በአሜሪካ፣ በአውስትራሊያ የምንኖር፣ በአረብ ሀገርም ሊሆን ይችላል፣ ከኢትዮጵያ ውጭ የምንኖር፣ ይሄ ኦንላይን ኢንተርኔት access ያለን ሰዎች ኦንላይን ላይ የምናያቸው ነገሮች፣ በየጊዜው የሚመጡልን ነገሮች unplanned ያደርጉናል። ጥሩ ሊሆን ይችላል፣ ግን exactly በዚህ ሰዓት ላንፈልገው እንችላለን። ከዛ የተሻለ ሌላ የሚያስፈልገን ለህይወታችን አስፈላጊ የሆነ ነገር ሊኖር ይችላል። ግን ስላየነው ብቻና sale ስላየነው ብቻ ዝም ብለን shop እናደርጋለን ማለት ነው። እና አብዛኞቻችን ደግሞ shopping ስናደርግ በካርድ እንገዛለን፣ በ credit card እንገዛለን፣ እንደገና ደግሞ በ cash እንገዛለን ማለት ነው። ስለዚህ ይሄ ነገር ያዘበራርቀዋል ህይወታችንን ማለት ነው። ኑሯችን unplanned ከገዛም በኋላ አንዳንድ ጊዜ ደስተኛ ሁላ ላንሆን እንችላለን። Regret እናደርጋለን፣ እናዝናለን፣ እንናደዳለን። ምናልባትም አንዳንዴ የገዛነው ነገር ያለ ሊሆን ይችላል ማለት ነው ሳናይ። ሌላ ደግሞ አንዳንድ ጊዜ ላያምርብን ሁሉ ይችላል። ለምሳሌ በጣም ቀጭን ለሆነች ልጅ ያለ በጣም ቆንጆ ቆንጆ ቀሚሶች ኦንላይን፣ ብዙ ጊዜ ደግሞ እንደዚህ ኦንላይን ላይ የምናያቸው ነገሮች ቤታችን ሲመጡ ስናያቸው ምናልባት color ኣቸው ላይጥመን ይችላል። ስንለብሰው ለሰውነታችን ልክ ላያደርግ ይችላል። እና አንዳንድ ጊዜ አሁን ያለንበትን state፣ እኔ ለምሳሌ ዛሬ 10 ዓመት የነበረኝ ቀጭን እንትንና ዛሬ አንድ አይደለሁም። ስለዚህ ልክ ያኔ የምመስለውን ለመምሰል፣ ልብስ actually እኛን አይቀይረንም የምናረገው ነገር፣ ምክንያቱም ውስጣችን ራሱ መቀየር አለብን። ለምሳሌ ወፍራም ከሆንኩ ለመቀየር እንትን ማድረግ አለብኝ። Style ኤን ጥሩ ለማድረግ ራሴ የማረገው ነገር ነው እንጂ ያ የምንገዛው ነገር really ራሳችንን አይቀይረንም። እና ስለዚህ ብዙ ጊዜ እንደዚህ አይነት shopping ላይ የሚያጠፉ ሰዎች፣ online shopping በተለይ የሚያጠፉ ሰዎች there is something behind ተብሎ ነው የሚታሰበው በተለያዩ ጥናቶች እንዳዩት ማለት ነው። አንድ ሰው በ life ውስጥ የሆነ unsatisfied የሆነ life ካለው፣ የሆነ የሚያረካ ህይወት ነገር ከሌለው፣ ወይ ደግሞ የሆነ question የሚያደርገው ነገር ካለ፣ ጥያቄ ካለው፣ ወይ ደግሞ የማይፈልገው በህይወቱ የተለማመደው መጥፎ ነገር ካለ፣ የሆነ ነገር የሚተካለት ወይ ደግሞ የሚያስረሳው ይመስለዋል። ያንን ነገር መግዛቱ ማረጉ በቃ unconsciously ነው የሚያደርጉት። Actually አብዛኞቹ በተለይ እንደዚህ አይነት የሆነ traumatize ሊሆን ይችላል፣ ወይ ደግሞ የሆነ አስፈላጊ ያልሆነ experience በህይወታቸው ሊሆን ይችላል፣ ወይ ደግሞ ያላወጡት በውስጣቸው ያለ ነገር፣ hi ሄንዬ፣ በውስጣቸው ያለ ነገር ያላወጡት ግን ሊናገሩት የሚፈልጉት ነገር፣ ያልተናገሩት ያልገለጹት ነገር፣ ያንን ነገር ይሄ online shop በማድረግ unnecessary unplanned የሆነ shopping፣ ይሄ ያልታሰበ ዝም ብሎ ሁሉንም መግዛት ማግበስበስ በሆነ ነገር ውስጥ ራሳቸውን ሊደብቁ ይችላሉ ተብሎ ነው የሚታሰበው። ስለዚህ መጀመሪያ ሰዎቹ ላይ መሰራት አለበት ማለት ነው። ለምንድን ነው ሰው ካለ ፕላን ዝም ብሎ የሚገዛው? ነግሬያቸዋለሁ። በተለይ በውጭ ሀገር የምንኖር access ኡ ያለን በ credit card online ብዙ ነገሮችን የምንገዛ፣ ብዙ ነገሮች daily ይመጡልናል። ስለዚህ እንደዛ ነገሮች ላይ በተለይ ሴቶች እህቶቻችን በዛ ላይ በጣም ከፕላን ውጭ የሆነ ግዢ የምንሄዳለን። ግን ያንን hobby ወይም ደግሞ habit ብቻ ብለን አናስበውም። በስነ ልቦና እንደዚህ ዝም ብለው የሚገዙ ለምሳሌ አይቻለሁ። አንድ ጊዜ አንድ ጥናት ሳይ አንድ ሴት በጣም ዝም ብላ ኦንላይን ትገዛለች፣ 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 ትገዛለች። ምናልባትም እቤት ያላትን ነው የምትገዛው እና picture ኡ ላይ ምን ያሳያል? ቁም ሳጥኗ ሞልቶ እንደዚህ አድርጋ ትገፋዋለች። በቃ ሞልቶ ላዩ ላይ ሊገለበጥ የገዛችው ልብስና ጫማ ብዛት ማለት ነው። ምናልባት ሴትዮ የሆነ ያልተሰራ psychological የሆነ ነገር problem አላት ማለት ነው እንጂ really ያ ነገር አስፈልጓት አይደለም። ምናልባትም ላትጠቀምበት ትችላለች። እኛ ለምሳሌ አውሮፓ፣ አሜሪካ የምንኖር ሰዎች ታውቃላችሁ፣ በ season ነው ልብስ እንግዲህ አንዳንዴ ዝም ብለን በዚህ winter የገዛነው እንደገና በሚቀጥለው winter ደግሞ ሌላ፣ በቃ እንዲህ እንዲህ አይነት ነገር ገባችሁ። እንዲህ አንጠቀምበትም። የምንገዛቸው ቀሚሶች፣ የምንገዛቸው top ኦች ሳንለብሳቸው እና ለዚህ ነው በውጭ ሀገር ለልብስ ያለን ነገር ብዙ እኔ ተቀይሯል። የኔ already ተቀይሯል ለልብስ ያለኝ አመለካከት። እና ስለዚህ አንዳንድ ጊዜ የማንፈልገውን ሁሉ ሊሆን ይችላል እየገዛን ዝም ብለን የምንገዛው። ወንዶች ደግሞ አሉ፣ የሆነ ጥናቱ ላይ የተወሰነ ያየሁት እቃ ዝም ብሎ አንዳንድ እቃዎች ይገዛሉ። መፍቻ ነገሮች ሊሆን ይችላል። የሆነ ብቻ የሚወጣውን ኦንላይን ላይ ያዩትን ነገር ብቻ ሁል ጊዜ ይገዛሉ ማለት ነው። ስለዚህ ከእቅድ የሆነ shopping ን ከእቅድ የሆነ ኦንላይን ሊሆን ይችላል፣ ዝም ብሎ እየወጡ መግዛት ሊሆን ይችላል። እነዚህ ነገሮች እንዴት አድርገን ነው በመጀመሪያ እንደዚህ ነገር ከማድረጋችን በፊት ይሄ psychological ያልኳችሁ ነገርን እዚህ ጋር ትተነው ከዛ ውጭ ግን ለምንድን ነው መግዛት የፈለኩት ብለን ራሳችን መጠየቅ አለብን ማለት ነው። ብዙ ጊዜ ነግሬያቸዋለሁ። እንደዚህ የሚገዙ ሰዎች ያልተሰራ የሆነ ነገር ይኖራቸዋል። Something wrong፣ የሆነ የማያረካቸው ነገር፣ የሆነ ጥያቄ ያላቸው ነገር፣ በህይወታቸው ውስጥ ትልቅ ነገር አላቸው እነዛ ሰዎች እና ምንም የሚያረካ ነገር ስለሌላቸው ነው ወደዛ ነገር የሚገቡት። በተለይ እነዚህ ይሄ የአውሮፓ የካናዳ system በተለይ ልጆች ያላቸው ሰዎች መንግስት ስለሚረዳ፣ ልጆቻቸው የሚያሳድጉ ሰዎች ግዴታ መስራት ስለሌለባቸው እስከ 3 ዓመት ምናምን ሊሆን ይችላል ስለማይሰሩ፣ ሴቶች ቤታቸው ቁጭ ብሎ ስለሚውሉ ኢንተርኔት ላይ ነው የሚውሉት። ስለዚህ ምንድን ነው የሚያደርጉት? ብዙ ጊዜያቸውን በቃ እንደዚህ በማየት ነው። ስለዚህ በቃ ዝም ብለው ይገዛሉ። መግዛት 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 ማቆም። ምናልባትም እኮ ሰውነታቸው ወፍሯል ወይ ደግሞ የሆነ የማያስፈልጋቸው ወይ ደግሞ ቤታቸው ያለ ነገር ነው እና ስለዚህ እንደዚህ አይነት ነገሮች በጣም አስቀድመን ልንጠይቃቸው የሚገቡ ነገሮች አሉ። ምንድን ነው ወደዛ ነገር የገፋፋኝ ብለን ደግሞ ማሰብ አለብን። Root cause ማወቅ አለብን። ለምንድን ነው ዝም ብለን የምንገዛው? ለምንድን ነው የምንገዛው ብለን መጠየቅ አለብን። ያንን ጥያቄ ከመለስን በኋላ መቼ መቼ ለመጠቀም ነው የምንገዛው ያንን ነገር?
Sale ሲወጣ ጠብቀን ነው ወይስ ደግሞ አለ እዚህ ሀገር ለምሳሌ winter ሲወጣ የ winter ልብስ እንዳለ በ sale በጣም በርካሽ፣ በጣም በርካሽ በሚገርም ዋጋ ነው የሚሸጠው። እንደገና ደግሞ winter ሊገባ ሲል ደግሞ የ summer ነገር በጣም በርካሽ ነው የሚሸጠው። ስለዚህ we have to be system። በተለይ አበሻ ከሀገራችን የምንወጣ ለማትረፍ ነው፣ ለማትረፍ የሆነ ነገር ለማግኘት ነው እንጂ spend ለማድረግ አይደለም። Even ብንገዛ እንኳን የሚያይን ሰው የለም። ለብሰን የምንታይበት really በጣም በእውነት ነው የምላችሁ፣ ስራ ስንሄድ ብታዩን ማመን ነው የሚያቅታችሁ እና ምንም የሚያይ ሰው የለም። They don't care about ልብስ። እኔም ለልብስ ያለኝ ነገር አሁን የለም የለም፣ ወርዷል። ስለዚህ ብዙም የሚያስጨንቅ ነገር አይደለም እና የሚያስፈልገን ነገር ከሆነ ግን sale ሲወጣ ጠብቀን መግዛት እንችላለን። በጣም ባነሰ፣ በጣም ባነሰ ዋጋ ማለት ነው። ስንገዛ ደግሞ በጣም አስፈላጊው ነገር ሁሌ በ cash ብንገዛ መልካም ነው። ይሄ በካርድ የምንገዛው ነገር፣ በ credit card የምንገዛው ብዙ ጊዜ ከእጃችን ስለማናወጣ ብሩን ዝም ብለን እዛ ላይ ስለምንሞላው እንትን ያልን አይመስለንም፣ የከፈልን አይመስለንም። Really በጣም ብዙ ነው የሚሆነው እንዲያውም ሳናስበው ማለት ነው። ስለዚህ በ cash መግዛቱ የበለጠ ብራችን እያለቀብን ሲሄድ ምናልባት sense እናደርግ ይሆናል። ስለዚህ በካርድ ከመግዛት ይልቅ shopping mall ውስጥ ሄዶ የምንፈልገውን ነገር መግዛት ይሻላል ተብሎ ነው የሚታሰበው ማለት ነው። ከመግዛታችን በፊት ደግሞ ብዙ ጊዜ ለምሳሌ ሴቶችን ነው በብዛት ነው አሁን ልብስ ልንገዛ ወይ ደግሞ ካፖርት ወይ ጃኬት ልንገዛ ፈልገን ከሆነ መጀመሪያ ወደ bedroom ኣችን ሄደን የልብስ እንትናችንን እንየው እስቲ። ያለን ነገር ሊሆን ይችላል። መጀመሪያ order እናድርገው። ካፖርት ለብቻ፣ ጃኬት ለብቻ፣ ሱሪ ለብቻ፣ ቦርሳ ለብቻ፣ ቀሚሶች ለብቻ አድርገን ደርድረን ምንድነው የጎደለን? ምንድነው really ያስፈልገናል? We have to ask። ያስፈልገናል። ይሄ በጣም አስፈላጊ ስለሆነ ነገር ነው። ምናልባት ኢትዮጵያ ላላችሁ ሰዎች ይሄ ነገር ላያስፈልጋችሁ ይችላል። እዚህ ግን በጣም it's an addiction በ shopping። በጣም ብዙ ሰዎች ብዙ ትዳር ሲፈርስ ሁሉ አይቻለሁ። በጣም ብዙ። እና እስቲ እንያቸው ያሉን ነገሮች። ምናልባትም እኮ ለ2 ዓመት ለ3 ዓመት ያልለበስናቸው ልብሶች ሁሉ ሊኖሩ ይችላሉ። በልብስ satisfied መሆን አይቻልም። ባለን ነገር ምናልባት በጣም በርካሽ ነገር ተራ ነገር ገዝተን ሊያምርብን ይችላል። ግዴታ ውድ ወይ ደግሞ ማርክ መሆን አይጠበቅበትም። ስለዚህ ያሉንን ነገሮች መጀመሪያ በ order ማድረግ እና የጎደለን ነገር ለማየት መሞከር ያስፈልጋል ማለት ነው። እና አንዳንዴ ሰዎች ደግሞ ማርክ ልብሶች፣ ማርክ ነገር በቃ በጣም በጣም የሚገርማችሁ ማርክ ያልሆኑ ልብስ፣ ማርክ የሆኑ ልብሶችን ለብሰው የማያምርባቸው፣ ማርክ ያልሆኑ በጣም ርካሽ በ10 ብር በ20 ዩሮ ተገዝተው ግን በጣም ሰውየው ላይ የሚያምሩ ልብሶች ሊኖሩ ይችላሉ። It's not matter of ማርክ መሆኑ አይደለም። ዋናው እላያችን ላይ ያምራል ወይ ነገሩ፣ ወይ ደግሞ የሌለንን ነገር ነው ወይ የገዛነው የሚለውን ነገር ነው ማሰብ ያለብን። ስለዚህ እነዚህ የመግዛት ሱስ ያለብን፣ በተለይ እነዚህ ኦንላይን ላይ የምንገዛ ሰዎች ማድረግ ያለብን ነገር በተለይ የምናጠፋውን ጊዜ መቀነስ ነው። ኦንላይን ላይ የምናጠፋውን ጊዜ መቀነስ ነው። ምክንያቱም ይመጣሉ፣ ብዙ ነገር ይመጣሉ፣ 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 በጣም የሚገዛ ነገር ማለት ነው። ሌላው ደግሞ ከምናወጣው ይልቅ side business የምናገኘው ትርፍ የምናገኝበትን ነገር ማሰብ፣ የተለያዩ ነገሮችን መሞከር ማለት ነው፣ በቤት ውስጥ ሆኖ ማለት ነው። ሌላውና ዋነኛው በጣም አስፈላጊው ነገር እነዚህ የተለያዩ website ኦች አሉ። እነዚህ እንደ አማዞን አይነቶች በጣም ብዙ አሉና እነሱን website ኦች block ማድረግ ነው። Block ካላረግናቸው፣ subscribe ባረግናቸው ቁጥር በጣም ብዙ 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 ነው የሚመጡት፣ በጣም ብዙ። ስለዚህ በተቻለ መጠን እነዚህን website ኦች block ማድረግ ነው። እኔ search ሳረግ ያገኘሁት አንድ LeechBlock የሚባል አለ እና free app ነው። በዛ ተጠቅማችሁ ሁሉንም website ኦች block ማድረግ ትችላላችሁ። That's free app ነው፣ ምንም አትከፍሉም። LeechBlock ይባላል። LeechBlock። በዚህ ተጠቅማችሁ እነዚህን website ኦች ጠቅላላ block ማድረግ ይቻላል ማለት ነው። It's free app ነው ማለት ነው። ሌላ በጣም አስፈላጊው ነገር credit card ኣችሁን ካጠገባችሁ ሪሙቭ አድርጉ። Credit card ኣችሁን አጠገባችሁ አታስቀምጡ፣ ወይም ደግሞ ቦርሳችሁ ውስጥ አታርጉ፣ ወይ ለባላችሁ ስጡት፣ ወይ ደግሞ የሆነ ቦታ አስቀምጡት። ያ በጣም ጠቃሚ ነገር ነው በጣም። ምክንያቱም ሁል ጊዜ credit card ኣችን አጠገባችን ካለ መግዛት ነው የምንፈልገው። መግዛት፣ መግዛት፣ መግዛት ለልጆቻችን።
አንድ ልጅ ስትነግረኝ ለልጄ እያለው ያለውን ነገር ደግሜ እገዛለሁ አለች። በቃ በተለይ ነግሬያቸዋለሁ። አውሮፓ፣ ካናዳ system ኡ አንድ ነው፣ ይሄ social system ኡ። እና ልጅ ያላቸው ሰዎች አብዛኛውን ጊዜያቸውን ቤታቸው ነው የሚያጠፉት ከልጆቻቸው ጋር። ስለዚህ በብዛት ኢንተርኔት ተጠቃሚ ናቸው። ስለዚህ በቃ ዝም ብሎ መግዛት ነው ለልጅ የሚያስፈልገው፣ መጫወቻ እያለው መጫወቻ ምን እያለው ገና ለአራስ ልጅ የማይገዙት ነገር የለም። Unplanned ወዳጄ፣ ውጭ ሀገር በፕላን ነው የሚኖረው። አንድ ነጭ እዚህ ማውቃት አንድ ጊዜ ምን አለችኝ፣ እስቲ ነይ የሆነ ቦታ ልውሰድሽ ብላኝ ሄድኩኝ። ለልጄ ልጆች እቃ መግዛት ፈልጌ ነው ምናምን ስትለኝ፣ okay እኔም የእህቴ ልጆች አሉ፣ እስኪ እኔ ምንድን ነው የምገዥላቸው መጫወቻ ምናምን ስላት፣ አዎ መጫወቻ ምናምን ነይ እንግዛ ብላኝ ይዛኝ ሄደች። እና የት እንደወሰደችኝ ታውቃላችሁ? አሮጌ እቃ መሸጫ። They're so smart። እኛ እኮ ምንም ሳይኖረን እኮ ነው፣ በቃ ምንም ሳይኖረን አሮጌ እቃ መሸጫ ሄዳ ለልጅ ልጆቿ የገዛችላቸው። ይሄ በጣም ጠንካራ የበፊት ነው እና በጣም ነጮች ደግሞ በጥንቃቄ ነው ልጆች ራሳቸው እቃቸውን የሚጫወቱበት፣ ለሚቀጥለው ልጅ ይተላለፋል። They're so disciplined። እና የገዛቻቸው እቃ በጣም በትንሽ ብር፣ 10 ብር ባልሞላ በጣም የሚገርሙ መጫወቻዎች፣ መጽሐፎች፣ ማት ነገር ገዛች። ለእኔ ይሄ ትልቅ ትምህርት ነው። ምን ልላችሁ ነው? እኛ ምንም ሳይኖረን we are በቃ actually it's an addiction፣ የመግዛት እንትን ነው። እነዚህ አሁን ኦንላይን ላይ የሚገዙ ሰዎች shopping it's an addiction። ስለዚህ አማንዬ hi። ስለዚህ እነዚህ shopping ላይ በጣም focus የምናደርግ ሴቶች በተለይ በኑሯችን በትዳራችን ላይ ችግር እንፈጥራለን። ስለዚህ ያለንን ነገር save ለማድረግ we have to stop shopping online ወይም ደግሞ ሱቅ ውስጥ እየሄድን መግዛት፣ መሰብሰብ፣ ማግበስበስ ቤት ውስጥ ከሚጨናነቅ አንድ የሚረባ ነገር የለም። We spend a lot of money። ስለዚህ በተቻለ መጠን እንደዚህ ነገር ማቆም አለብን ማለት ነው። እንዳልኳችሁ credit card አጠገባችን ያለ ሰዎች credit card ኣችን አጠገባችን አለማስቀመጥ ማለት ነው። ሌላ ቅድም እንዳልኳችሁ ነው። ከአሁን በፊት የገዛናቸው ልብስና ጫማዎች እስቲ እንያቸው መጀመሪያ። ለብሰናቸዋል ወይ? ያምርብናል ወይ? እስቲ እንያቸው። ሱሪውን ለብቻ፣ ቲሸርቱን ለብቻ፣ ጫማ ለብቻ፣ ቦርሳ ለብቻ ደርድረን እናያቸውና ይሄ ነገር እያለ ለምንድን ነው የምንገዛው እንደገና? በተለይ ማንም የትም መሄጃ የሌለበት ሀገር፣ በእውነት ነው የምነግራችሁ፣ እኔ አልገዛም። እውነት እንዲህ ብዙ ነገር አልገዛም። የት የት ልለብሰው ነው የምገዛው? ብትለብሱ ማንም ዞር ብሎ የሚያያችሁ የለም። ምናልባት እኛ ማህበረሰብ ጋር ስትሄዱ ሊሆን ይችላል ልብስ ብርቅ የሚሆነው እና ይቀየራል mind ኣችሁ። ወደ ውጭ ስትወጡ ለልብስ ያለን ነገር፣ አገር ቤት ያለን አመለካከትና እዚህ ያለን በጣም በጣም አታምኑም። በቃ ሁሌ ጅንስ ለብሰህ sneaker አድርገህ ወደ ስራ መሄድ ነው። በቃ ምንም ንጹህ መሆን ብቻ ነው የሚጠበቀው እዚህ። ማንም ዞር ብሎ አያህም ምንም ብትለብስ። እንኳን እየወለድን እየወፈርን እየወፈርን እንደዚህ አይነት physical አልነበረንም፣ ግን እየቆየ ስትሄድ እድሜ በጨመረ ቁጥር ሰው physical ኡ ይጨምራል ማለት ነው። ስለዚህ በተቻለ መጠን በፊት የገዛናቸውን ልብሶች ደርድረን ያለን እና እስቲ ለብሰናቸዋል ወይ፣ መቼ መቼ ነው እነዚህ ልብሶች የለበስናቸው፣ ያምሩብናል ወይ ብለን check ካረግን በኋላ really የሚያስፈልገን ነገር ከሆነ okay፣ አሁን winter ላይ ጃኬት ያስፈልጋል። በየ winter ኡ ጃኬት መግዛት አይጠበቅብንም። አንድ winter የገዛነው ጃኬት አራት winter ልንለብሰው እንችላለን። በቃ ዋናው ብርድ መከላከሉ ነው። ሁለት ሶስት ካለን በቂ ነው። በየ winter ኡ ጃኬት መግዛት አስፈላጊ ነው ብዬ አላምንም በእኔ ማለት ነው። ስለዚህ ቅድም ያልኳችሁ ደግሞ እነዚህ website ኦች እቃ ምን ምን የሚያመጡትን website unsubscribe ማድረግ፣ unsubscribe ማድረግ ሁሉንም እየገባችሁ ማለት ነው። ቅድም እንዳልኳችሁ ደግሞ በ website ኦችን block ማድረግ ያልኳችሁ ይሄ እንትን አለ፣ free app አለ፣ ምንም ሳትከፍሉ block ማድረግ የምትችሉባቸው ማለት ነው። ስለዚህ እነዚህ ነገሮች it affects our social life ጭምር ነው የሚጎዱት። Social life ኣችን ይጎዳሉ፣ family life ኣችን ይጎዳሉ፣ ልጆቻችን ይጎዳሉ፣ ገንዘባችንን እናጣለን። ብዙ ነገር ነው በቃ የተያዘ በጣም affect ያደርገናል ብዙ ነገሮችን ማለት ነው። ከዛ ይልቅ ለማትረፍ መሞከር፣ gain ለማድረግ ከማውጣት ይልቅ gain ማድረግ፣ trade ማድረግ። ለምሳሌ በቤታችን ውስጥ የሚያስፈልጉ ነገሮች save ማድረግ መጀመር። ቤት ለመግዛት ሊሆን ይችላል፣ ሀገር ቤት ሊሆን ይችላል፣ እዚህ ሀገር ሊሆን ይችላል፣ ኢንቨስትሜንት ሊሆን ይችላል። በተለይ ደግሞ ልጅ የወለድን ሰዎች we have to save money። ገንዘብ በጣም አስፈላጊ ነው። ልጃችን ውጭ ሀገር ሄዶ ዩኒቨርሲቲ ሊማር ይችል ይሆናል፣ ይፈልግ ይሆናል፣ ወይ ደግሞ የሆነ ነገር we have to save ማድረግ መልመድ።
Save ማድረግ መልመድ ማለት ነው። ሌላ እራሳችንን busy ለማድረግ መሞከር በተለያየ ነገር። ለምሳሌ ሰው አንድ hobby ይኖረዋል። Hobby የሌለው ሰው አለ ብዬ አላምንም መቼም። አንዳንድ ሰው መጽሐፍ ማንበብ ሊሆን ይችላል። አንዳንድ ሰው walk ማድረግ ሊሆን ይችላል። አንዳንድ ሰው ሙዚቃ መሳሪያ መለማመድ ይችላል። አንዳንድ ሰው ፊልም ማየት ሊሆን ይችላል። በቃ ራሳችንን busy ማድረግ፣ ሰው ራሱ busy ካልሆነ በጣም ከባድ ነው የሚሆነው ማለት ነው። በተለያየ ነገር ልጅ ያለን ሰዎች ከልጆቻችን ጋር መውጣት፣ ልጆቻችን አልብሰን፣ ልጆቻችን መጫወቻ ቦታ መውሰድ፣ time ኣችን እዛ ማሳለፍ ኦንላይን ላይ ከማሳለፍ ይልቅ ማለት ነው። ሌላ በጣም እንደዚህ አሁን block ማድረግ ካቃተን፣ unsubscribe ማድረግ ካቃተን በቀላሉ shop አድርጉ፣ not buying፣ shopping but not buying። አትክፈሉ credit card ኣችሁን፣ ዝም ብላችሁ shop አድርጉ ማለት አትገዙትም ያን ነገር፣ ገባችሁ? ዝም ብላችሁ ብቻ shopping shop እያላችሁ ግን አትገዙትም። ምናልባት በጣም ኃይለኛ ሱስ ያለባችሁ ሰዎች ማለት ነው። ስለዚህ ነግሬያቸዋለሁ። ምንጩ ግን እንደዚህ የሚገዙ ሰዎች በጣም online shopping እንደዚህ ደግሞ በተለያዩ ነገሮች መግዛት የለመዱ ሰዎች ምንድን ነው፣ there is something behind፣ unfulfilled የሆነ life ያላቸው ናቸው ተብሎ ነው የሚታሰበው። እኔ አይደለሁም ያልኩት። ብዙ ጥናቶችን ሳይ ግን ምንድን ነው፣ እንደዚህ አይነት ሰዎች የሆነ question life ኣቸው ላይ ጥያቄ ያለባቸው ወይ ደግሞ ብቸኛ የሆኑ፣ unsatisfied የሆኑ፣ ወይ ባላቸው attention የማይሰጣቸው ወይ ደግሞ ሚስታቸው attention የማትሰጠው፣ social life የሌላቸው፣ በቃ የተለያየ ነገር ችግር ያለባቸው ሰዎች ወደ እንደዚህ ያለ ነገር ይገባሉ ማለት ነው። አውቀውት አይደለም። ለምሳሌ ኢትዮጵያ የነበረ ሰው እንደዚህ online shopping ምናምን አያውቅም። ቢያውቅም የተወሰነ ሊሆን ይችላል። ልክ እዚህ ሀገር ሲመጣ ግን እዛ ውስጥ ሊዘፈቅ ይችላል። Depression ይኖራል፣ ብቸኝነት ይኖራል፣ የተለያየ ነገር። ስለዚህ እነዚህ ነገሮች ለዚህ ያጋልጣሉ ማለት ነው። ሌላ እንትን ማጠራቀም መልመድ፣ እንደ ቀስ ብላችሁ ለምን 10 ኦይሮ 10 ዶላር ሊሆን ይችላል በወር የሆነ account ከፍታችሁ ለብቻ ለብቻ account ከፍታችሁ እዛ ላይ መወርወር መልመድ፣ ከማውጣት ይልቅ ማስቀመጥ ለመልመድ መሞከር ነው እና set አርጉ። ለምሳሌ በወር ስንት አጠራቅማለሁ ብላችሁ ፕላን ታወጣላችሁ። በወር ስንት ምክንያቱም ታወጡ ነበረ። ከዛ በወር ስንት አጠራቅማለሁ ብላችሁ ታስቡና ከዛ goal set አድርጋችሁ ስንት እንዴት satisfied እንደምትሆኑ ስታዩት በኋላ ማለት ነው። ስለዚህ ይሄ በጣም ይጠቅማል ማለት ነው። ሌላ ሁለተኛ ስራ የምንሰራበትን መፈለግ፣ ሁለተኛ ስራ የምንሰራበትን የተለያዩ ስራዎች አሉ፣ የተለያዩ access ኦች አሉ። ለምሳሌ በዚህ እኔ በምኖርበት ከተማ ብትኖሩ ከተማ ውስጥ ስትሄዱና Nürnberger Zeitung የሚባል አለ። እዛ ትሄዱና ምን ስራ መስራት እንደምትፈልጉ ታመለክታላችሁ። ስልክ ቁጥራችሁን ትሰጣላችሁ፣ ይደውሉላችኋል፣ ሄዳችሁ ትሰራላችሁ። ካላችሁ ስራ ተጨማሪ ስራ ማለት ነው። ስለዚህ በምትፈልጉት ስራ ተናግራችሁ ብር ከፍላችሁ ስልክ ቁጥራችሁ ጋዜጣ ላይ ይወጣል። ከዛ የፈለጋችሁትን ስራ መስራት ትችላላችሁ። ከተማ ውስጥ Nürnberger Zeitung የሚባል ማለት ነው። እና አእምሯችን busy ማድረግ ነው በቃ። ገንዘብ extra ሲኖረን satisfied እየሆንን እንሄዳለን ማለት ነው። ወጪዎቻችንን መቀነስ። ለምሳሌ ብዙ ሰዎች ለምግብ፣ ለመዝናኛ፣ ለልብስ፣ ለጫማ በቃ በየጊዜው ማውጣት። አብዛኛው ጊዜ ደግሞ ለምግብ፣ በተለይ ለምግብ የሚወጣ ብር አንዳንዴ ያናደኛል። እኔ ማለት ለምሳሌ አበሻ ሬስቶራንት አለ እዚህ ሀገር። አበሻ ሬስቶራንት okay፣ በ2 ወር በ6 ወር ምናምን ሄደህ ብትበላ ምግቡ ሳይሆን እዛ ያለው atmosphere ደስ ይላል። በቃ ኢትዮጵያ ያለ ይመስላል ምናምን። It's so expensive እና ወይ የቆየ ነገር ምናምን ተብለህ ልትታመም ሁሉ ትችላለህ። ስለዚህ እነዚህ የምንገዛዛቸውን ገዛዝተን ቤታችን ብንሰራ፣ ከምንፈልጋቸው ሰዎች ጋር ተሰብስበን ብንበላ ያንን environment መልሰን create እናደርገዋለን ማለት ነው። ስለዚህ ብዙ ጊዜ እንደዚህ ባናረግ ይመረጣል ማለት ነው። ፕላን የሆነ ልብስ፣ በፕላን የሆነ ህይወት ለመኖር መሞከር ማለት ነው። በጣም የሚገርማችሁ በእንደዚህ አይነት shopping ላይ addicted የሆኑ ሰዎች ከገዙ በኋላ የሚሰማቸው psychological emotion ኦች አሉ። ከገዙ በኋላ ማለት ነው። በጣም regret ያደርጋሉ፣ ይቆጫቸዋል። ምክንያቱም ገዝተው ሲመጡ አንድ ሴት ከባሏ ጋር የምትኖር ከሆነ ባሏ ደስተኛ አይሆንም። ዛሬ የምትገዛ ከሆነ፣ ነገ የምትገዛ ከሆነ፣ ምንም ጎል የሌላት ሴት ልብስ፣ እኔ አንዴ ባል አግብቻለሁ፣ that's all፣ በቃ የሚያምርብኝ የተወሰነ ነገር ካለኝ በቂ ነው። ግን ከባሏ ጋር ሰላም ከሌላት፣ የገዛችው ነገር ቤት መጣ ወይ ከለሩ አይጥማትም፣ ወይ ስትለብሰው ያስጠላታል። እዛ emotional ሆና ገዝታ እዚህ ስትመጣ ያስጠላታል። ስለዚህ በጣም regret እናረጋለን ማለት ነው። በቃ እንቆጫለን፣ ባልገዛሁት ኖሮ ወይኔ። Actually ሄዶ መመለስ ይቻላል። ኦንላይንም ብትገዛ ሄዶ ይመለሳል። ግን ይሄ feeling ግን really ወዲያው ይመጣብናል ማለት ነው። አንዳንዴ ደግሞ እንናደዳለን፣ upset እንሆናለን። ምክንያቱም እኛ የምንገዛው እነዛ ነገሮች ስላሉብን ያን ነገር fulfill ለማድረግ ነው የምንገዛው። ከገዛም በኋላ ግን really upset እንሆናለን፣ regret እናደርጋለን፣ እንደገና depressed እንሆናለን። በቃ ከገዛን በኋላ ደስተኛ አንሆንም። እንዴ ምነው አትለብሹም እንዴ የገዛሽውን ልብስ ሲባል በቃ እኛ አላማረኝም፣ በቃ የሆነ depressed እንሆናለን፣ እንኳን ለብሰን ልንታይ ማለት ነው። የገዛናቸውን ልብሶች እኮ አንለብሳቸውም። አንዳንድ ጊዜ አንለብሳቸውም። መልበሻ ጊዜው ቦታውም የለንም። ታውቃላችሁ እንደሆነ የአውሮፓና የአሜሪካ እንደዚህ የምንኖርበት ሀገር ሰዎች ስለ ልብስ they don't care። እኛ ነን ብርቃችን ስለነበር አሁን ብርቅ የሚሆንብን እንጂ ሌላ ምንም። ሌላ በጣም አስፈላጊው ነገር ምንም ነገር መግዛት ስናስብ we have to focus in our mood። Mood ኣችን ምን አይነት ነው? እንዴት ነው? ዝም ብለን ተነሳስተን emotional ሆነን የምንገዛው ወይስ we are really have to buy that፣ በትክክል ያን ነገር መግዛት አለብን ወይ ብለን ማሰብ አለብን ማለት ነው። ብዙ ጊዜ emotional ስንሆን አንግዛ ማለት የሆነ ነገር ስናይ ወይኔ እንደዚህ ከስቶ እንትን ብሎ ምንድን ነው እርካሽ ተገኝቶ ምናምን እያሉ እንደዚህ መሰብሰብ አስፈላጊ አይደለም ማለት ነው። ሌላ ቅድም እንዳልኳችሁ ነው። ባለን ገቢያችን ላይ በየወሩ ማቀድ፣ በዛ እቅድ መሰረት ወጪን አለማውጣት፣ እቅድ ማቀድ። በጣም የሚገርማችሁ ከትዳር አጋራችሁ ጋር ስትኖሩ በእቅድና በፕላን የምትኖሩ ከሆነ እንዴት ሰላማዊ ትዳር እንደሚሆን። አለበለዚያ በገንዘብ ጉዳይ ላይ ጭቅጭቅ፣ ንትርክ ካለ it's በጣም በጣም አሰልቺ ነው የሚሆነው። ግን ፕላን አድርጋችሁ የእሷንም respect አድርገህ የእሱንም respect አድርገሽ ወጫችሁን አቅዳችሁ እንዲህ ብናደርግ በዚህ ወር እንዲህ ነው፣ እንዲህ ብናደርግ እንዲህ ነው፣ ለመዝናኛችን፣ ለልብስ፣ ለጫማ፣ ለልጆች የሚያስፈልጉት ነገር ፕላን አድርገን በእቅድ የምንኖር ከሆነ ሰላማዊ ጤነኛ የሆነ ትዳር ይኖረናል ማለት ነው። ሌላ ለራሳችን spend የምናደርገው ነው ደግሞ ማውጣት የምንፈልገው ነገር ከገቢያችን እኩል መሆን አለበት ማለት ነው። እኔ የ2000 ብር ደሞዝተኛ ሆኜ የ5000 ብር እና የ6000 ብር ማስብ ከሆነ ችግር አለብኝ ማለት ነው። ስለዚህ መኖር ያለብን በአቅማችን በእኛ ልክ መሆን አለበት ማለት ነው እንጂ ከጎናችን ያለውን ሰው ደግሞ ከአካባቢያችን ካለው ሰው ጋር እኩል መኖር አንችልም ማለት ነው። ስለዚህ እንደ ገቢያችን መመጠን ይኖርብናል ማለት ነው። ሌላ በችኮላ በችኮላ የሚወጡ sale ኦችን አለመግዛት። አንዳንድ ጊዜ ዝም ብለው የሚወጡ sale ኦች እኮ የማይፈለጉ ተራ ርካሽ ነገሮች ሁሉ ሊሆኑ ይችላሉ። ስለዚህ we have to focus። ሁል ጊዜ አይደለም እላቸው፣ አንዳንድ ጥሩ ነገሮች ልናገኝ እንችላለን። ግን sale ሲወጣ ለምሳሌ winter አልፎ የ winter ልብስ ሲሸጡ በደንብ አቅዶ ማስቀመጥ፣ ለሚቀጥለው ዓመት ክረምት winter sale ሲወጣ እንገዛለን። Summer ላይም ልክ እንደዚሁ የተወሰነ ነገር አስቀምጠን የሚቀጥለው እንትን ሲመጣ እንገዛለን ብለን በእቅድ መኖር በጣም አስፈላጊ ነው ማለት ነው። Yeah, አሁን ደግሞ Christmas ይመጣል አይደለ? Weihnachten ነው የምንለው ጀርመን። እና Christmas ላይ gift መለዋወጥ የለመድን ሰዎች ልኖር እንችላለን። እና ለ Christmas በ Christmas ወር ብቻ አይደለም መታሰብ ያለበት፣ አመቱን ሙሉ የሆነ ተዘጋጅቶ የሆነ እቃ እዛ ውስጥ ማስቀመጥ አለብን። አንድ ጊዜ ልግዛ ስንል ለብዙ ሰው የምንገዛው gift ሊኖር ይችላል። ብዙ ወዳጆች ሊኖሩ ይችላሉ። ብዙ ጓደኞች ያስለመድናቸው ሊኖር ይችላል። እና አንድ ጊዜ ስንገዛ it affect ያደርገናል። ስለዚህ ሁል ጊዜ ለ Christmas፣ ለ gift፣ ለ social life ብለን የምናስቀምጣት ትንሽም ብትሆን 10 10 ብር እንኳን ብናስቀምጥ it's not easy። የምንገዛው gift ትልቅና ትንሽ መሆኑ ሳይሆን እኛን ግን ህይወታችንና life ኣችንን ትዳራችንን affect ማድረግ አይኖርበትም ማለት ነው። ሌላው እና በጣም አስፈላጊው ደግሞ emotional ስንሆን አለመግዛት። ለምሳሌ የሆነ ለምሳሌ ከጓደኞቻችሁ ጋር ልብስ አጋዥኝ፣ ዕቃ አጋዥኝ ብላ ልትሄዱ ትችላላችሁ። ጥሩ ነው ከሰው ጋር መሄድ። ግን ሄዳችሁ እሷ ነች ልትገዛ ሄዳችሁ እናንተ accompany ናችሁ ከእሷ ጋር አብራችሁ፣ ግን emotional ሆነን መግዛት የለብን። We have to calm፣ መረጋጋት። ወይኔ ደስ ሲል ምናምን ካል እንገዛለን፣ ሌላ እየጨመርን ማለት ነው። ስለዚህ ልክ እንደዚህ አይነት ስሜት ሲመጣብን ረጋ ማለት፣ መረጋጋት። እኔ ከራሴም ልምድ ነው የምነግራችሁ። እኔ በፊት እንደዚህ አልነበርኩም፣ አሁን ግን በጣም ተምሬያለሁ። ስለዚህ በጣም emotional ስንሆን አንግዛ። ግዴታ ለጓደኛችን ልናጋዛ ከሄድን እኛ ግዴታ መግዛት አይጠበቅብንም። ለእሷ የሚሆናትን ነገር መርጠንላት ብትገዛ ቆንጆ ነው። ሌላ ብዙ ጊዜ ገበያ ስንሄድ ወይ ከ best friend ጋር ወይ ከባል ጋር ወይ ደግሞ ከ family ጋር መሄድ ደግሞ በጣም አሪፍ ነው። ምክንያቱም የእኛን emotion ያረጋጉልናል። ምክንያቱም ዝም ብለን ሁሉንም ልናግበሰብስ ልናስብ እንችላለን። ከዛ እሷ ወይም አብራን ያለችው ወይ ባለቤታችን ሊሆን ይችላል ወይ ጓደኛችን ሊሆን ይችላል። ተይ ይሄ ነገር ቆይ ምናምን ብላ ልታረጋጋ እንችላለች። አለበለዚያ ሁሉንም ልናግበሰብስ እንችላለን ማለት ነው። ስለዚህ አንድ ሀይ የሚለን ሰው አብራችን ቢኖር በጣም አሪፍ ነው ማለት ነው። Yeah፣ ስለዚህ ነግሬያችኋለሁ ቅድም፣ ብዙ ጊዜ በ credit card እና በገንዘብ የሚጠቀሙ ሰዎች አሉ፣ በሁለቱም። ስለዚህ በተቻለ መጠን በአንዱ shopping በአንዱ ብቻ ለማድረግ መሞከር በጣም ጠቃሚ ነው ማለት ነው። በተለይ በ cash ቢሆን ይመረጣል። Credit card ከሆነ ኦንላይን የምናየው ሁሉ ልንገዛ እንችላለን ማለት ነው። ሌላውና በጣም አስፈላጊው ነገር ደግሞ ራስን ከሌሎች ጋር አለማወዳደር፣ አለማወዳደር። እከሌ እንደዚህ ስለገዛች እኔም እገዛለሁ፣ እከሌ እንዲህ ስላረገች፣ ስለለበሰች እንዲህ አደርጋለሁ። አንዳንድ ሰው ለልብስ ትልቅ value ይሰጣል። እኔ ኢትዮጵያ እያለሁ ትልቅ value ነበር ለልብስ የምሰጠው። አሁን ግን ምንም አይመስለኝም። ምንም ምንም አይመስለኝም። አንዳንድ ሰው ደግሞ ለቀ ስለሚለብሰው ነገር ብቻ ተጨንቆ ተጠቦ በቃ ማንም እኮ አያየንም። እዚህ ሀገር የሚያይ ሰው የለም። Really እኔ አላውቅም። አበሻ ማህበረሰብ ጋር ካልተጠጋን በስተቀር እንደዚህ ነገር የሚያይልን የለም። I don't care፣ 10 Euro ገዝቼ ልለብስ እችላለሁ። ምንም ማለት አይደለም። እኔነቴን አይቀይረውም። ዋናው ይመርብኝ። ይህ ማርክ ልብስ የመልበሳችን ጉዳይ ሳይሆን ያ ነገር ሰውነታችን ጋር ተስማምቶ ነው ወይ የምንለብሰው። ለምሳሌ ትልቅ ቦርጭ ያለው ሰው ጥብቅ ያለ ነገር ለብሶ ቢመጣ በጣም ደስ አይልም። ስለዚህ የሚያምርብን ራሳችን ከሰዎች ጋር ሳናወዳድር የሆነ ለኛ match የሚያደርገን ነገር፣ የሚመቸን ነገር፣ ዋጋውን ብቻ አይደለም፣ ማርኩም አይደለም፣ በአቅማችን የሚሆነውን ነገር ማድረግ እንችላለን ማለት ነው። ስለዚህ አንድ ሰው የመጨረሻ የምነግራችሁ ነገር ምንድነው? ስንኖር በምድር ላይ life goal ሊኖረን ይገባል። Life goal ከሌለው ከባድ ነው። ለምንድን ነው የምንኖረው? የምናገኘውን ዝም ብለን spend እያደረግን ለመኖር ነው? ለምንድነው ከሀገራችን የወጣነው? ለምንድነው የተሰደድነው? Better life ለመኖር፣ የተሻለ ነገር ለመኖር፣ የተሻለ ነገር ለማግኘት ነው አይደለ? ስለዚህ we have to spend። በጣም የሚገርማችሁ በትንሹ የቆጠብናት ነገር ነገ ትልቅ ነገር ሲያደርግልን እናያለን። ስለዚህ መቆጠብ መልመድ አለብን። እንዲህ ስላችሁ የሚያስፈልግ ነገር አትግዙ እንዲህ በሉ ምናምን አይደለም። የሚያስፈልግ ነገር እናደርጋለን። ግን ይሄ excess የሆነ ወደ addiction የቀየረ እንደዚህ በጣም shop በማድረግ ላይ obsessed መሆን የለብንም ነው። ሌላ ደግሞ እንደዚህ ዝም ብሎ በቃ ማቆም ያቃታችሁ፣ በቃ online addicted የሆናችሁ ሰዎች ደግሞ there is something behind፣ ወደ therapist ጋር መኬድ አለበት ማለት ነው። ምክንያቱም ይሄ ነገር it affect፣ ትዳሯን ያጣች ልጅ አውቃለሁ በዚህ ጉዳይ ብቻ። የገዛችው ልብስ፣ ቦርሳ፣ ጫማ ታቅፋ የቀረች፣ በኋላ በ depression ወፍራ መልበስ እንኳን እስከማትችል ድረስ። እኔም እሰራለሁ፣ አንተም ትሰራለህ፣ የፈለኩትን እገዛለሁ፣ ምን አገባ በሚለው እንዲህ አንድ ሁለት ሲባል ትልቅ ደረጃ ደርሶ ትዳሯን ያጣች ልጅ አውቃለሁ። ስለዚህ life ኣችን goal ሊኖረው ያስፈልጋል። ለምንድን ነው ከሀገራችን የወጣነው? ለምንድን ነው የተሰደድነው? ምንድን ነው እያደረግን ያለነው? ስለዚህ በተቻለ መጠን life ኣችንን በስርዓት መምራት አለብን። በተለይ ውጭ ሀገር ያለን ሰዎች ራሳችንን compare ማድረግ የለብንም። እኛ እኛ፣ እኔ እኔ ነኝ፣ ሌላ ሰው ደግሞ ሌላ ነው። ሁሉም የራሱ ነገር ይኖረዋል። ስለዚህ የወጣንበትና የምናደርገውን ዓላማችንን set አድርገን ነው መኖር ያለብን። እኔ ተምሬ ነው፣ ነገርኳችሁ። እኔ ተምሬ ነው፣ እንደዚህ አልነበርኩም እንደመጣው እዚህ ሀገር ማለት ነው። በኋላ ግን ሲገባኝ it's nothing፣ ምንም አይመስለኝም አሁን።
የሚያስፈልገኝ ነገር እገዛለሁ፣ የሚያስፈልገኝ ነገር አረጋለሁ። ከዛ በኋላ በቃ ምንም life goal ከሌለን በጣም ከባድ ነው። እዛው ሀገራችን ብንቀመጥ ይሻለናል ማለት ነው። ስለዚህ ቁጠባ ደግሞ ከትንሽ ነው። ስለዚህ በመጨረሻ የምነግራችሁ ነገር ምንድን ነው? እንደዚህ አይነት addiction ውስጥ ያለን ሰዎች በተቻለ መጠን እንትን ማድረግ አለብን ማለት ነው። በተቻለ መጠን root cause ማወቅ አለብን። ምንድን ነው በዚህ ነገር ውስጥ የሆነ unsatisfied የሆነ life experience ስላለን ነው ወደዛ የምንሄደው። እና ምንድን ነው ያ ነገር root cause ኡ ምንድን ነው? የሆነ ነገር cover ማድረግ ፈልገን ነው ወይ ደግሞ የሆነ ያልተሰራ ነገር አለ በህይወታችን፣ የሆነ psychological trauma አለን። ምንድን ነው? ብቻ የሆነ ነገር find አድርገን therapist ጋር መሄድ አለብን። Solution ማግኘት አለብን ማለት ነው። ስለዚህ ዛሬ YouTube ላይ ልገባ ነበር ያሰብኩት፣ ግን YouTube እምቢ ስላለኝ እዚህ ገብቻለሁ። ያዳመጣችሁ ያያችሁ ሁሉ በጣም አመሰግናለሁ። ሁላችሁንም ወዳችኋለሁ። ተባረኩ። መልካም ቀን። ለሀገራችን ኢትዮጵያ ጸልዩ። እኛ እንቅልፍ አጥተናል። እዛ ያላችሁ እንዴት እንደሆናችሁ አናውቅም። እኛም እንጸልያለን፣ እናንተም ጸልዩ። ሰላም ለኢትዮጵያ፣ መልካም ለኢትዮጵያ። ተባረኩ። በጣም አመሰግናችኋለሁ። Thank you.